ይኸውልሽ እኚህ ናቸው የተሳካላቸው የቢዝነስ ሰው ናቸው ያልኩሽ።
እና ታዲያ ምን ላድርጋቸው?
አንቺ ደግሞ አንዳንዴ ታበዣዋለሽ። ምን ያህል አብሬያቸው ልሰራ እንደምጓጓ እያወቅሽ እና ምን ላድርጋቸው ትያለሽ።
ሰላም። ኧረ እባክህ ነቃ በል ሰውዬ። የእናትና አባትን የጋብቻ ስነ ስርዓት እኮ የምታከብር ሳይሆን ሙት ዓመት የምትዘክር ነው የምትመስለው።
Hello አለቃ።
ምን?
አይደለም፣ ፎቶ ቤቶቹ ስላላደረሱልኝ እኮ ነው።
አሁንም እዛ ነው ያለኸው? ደደብ።
ያልኩን አላልክልኝም አይደል? አዎ ብሩኬ፣ እንደማይሳካልኝ እኮ ነግሬህ ነበር።
አሁን እየሰራ ነው ያለነው ህንፃ የእሳቸውና የጓደኛቸው ነው። አቤት ለጓደኛቸው ያላቸውን ፍቅር ብታይ በጣም ነው የምትገረሚ።
ምን አለ ባትጨቀጭቀኝ ቢኒ። እኔ እኮ እዚህ የተገኘሁት መኖርሽ ይጠቅመኛል ስላልከኝ ብቻ ነው።
እሺ።
በቃ።
እሺ።
ስለ እነሱ መስማት ምንም እንደማይጠቅመኝ ተረዳናት።
እሺ።
የኔ ጌታ፣ ሆዴን በጣም ፍርሃት ፍርሃት እያለኝ ለምን ግን ሌላ ቀን አልሰራም?
አይዞሽ እንጂ ምን ነካሽ? ጭንሽ ላይ ለወጣች ትንሽዬ ነገር ይህን ያህል ትፈሪያለሽ?
በእናትህ እሺ በለኝ። ልጄ ከቅድም ጀምሮ ባይኔ ላይ
ሚስቴ፣ ስለት ስለምትፈሪ እኮ ነው። ውጪ እኮ ምንም የሚያስፈራ ነገር የለም። ግድ የለም፣ ኦፕሬሽኑን እንደጨረሽ በቀጥታ ወስጄ በፍጥነት ይዤሽ እሄዳለሁ። እሺ፣ አይዞሽ ሚስቴ፣ አይዞሽ።
አባቴ ጓደኛው የጋብቻ በዓል ፋታ ነስቶታል። ብቸኛ ስላደረገሽ ላጫውትሽ ብዬ ነው የመጣሁት።
ምንም ችግር የለም ልዑልዬ።
ምን ሆነሻል?
ምንም አልሆንኩም ጋሽ።
አንድ ነገር ሆነሻል። እንደዚህ ሰላም የለሽም ዛሬ።
ጋሽ ምንም አልሆንኩም አልኩህ።
እንዲህ ፊትሽ ርብሽብሽ ብሎ እያየሁ ደግሞ ልሸውድሽ ትሞክሪያለሽ። በይ ግድ የለም፣ እሱም በኋላ ጆሮሽን እየቆነጠጥኩ አስወጣሻለሁ። ይልቅና አሁን ተነሳና ሙሽሮቹን ይዘናቸው እንምጣ።
ጋሽ እኔ ብቀር እናንተ ብታመጣቸውስ? እኔ ስልክ ልደውል እስከዛ በእናትህ።
እልል ይባላል፣ ይጨበጨባል። እልል ይባላል። ጭብጨባውን እልልታውን አድርጉላቸው። እንዲህ ነው፣ እንዲህ ነው ጋብቻ፣ ወረት ያልዳሰሰው፣ ወረት ያልዳሰሰው የአብርሃም
አስናቀ የሚገርምሽ በጣም ነው የሚያናድደኝ።
ምን አደረገ?
ይሄ ሁሉ ልታይ ልታይ ማለት ምን አስፈለገ?
አንተ ደግሞ መስፍኔ ተወው እንጂ። ለጓደኛው ያለውን ፍቅር ለማሳየት አይደለም እንደዚህ ከጠዋት ጀምሮ የሚለፋው።
አሁን ይሄ ሁሉ ውስኪ መብዛት ነበረበት፣ መጋነን ነበረበት እንደዚህ።
ለነገሩ እኔም የመጠጡ መብዛት አልወደድኩም። አስናቀን ታውቀዋለህ።
ይሄን የወጓት እንዳትዪ። አሁን ከሴል እኮ ነው።
I can't see you. I need to talk to you. No, Jack, no. Jack, I'm engaged. I'm marrying Cal. I love Cal.
Rose, you're no picnic. All right, you're a spoiled little brat. But under that, you're the most amazing, astounding, wonderful girl that I've ever known.
ክቡራትና ክቡራን እንግዶቻችን፣ በፕሮግራማችን መሰረት ሙሽሮቹ ወደ ኬክ ቆረሳው ስነ ስርዓት ከመሄዳቸው በፊት የአቶ መስፍንና የወይዘሮ መሀሌት ልጅ የሆነው ወጣት ብሩክ ወደዚች መጥቶ ስለ ቤተሰቦቹ አጠር ያለች ንግግር አድርጎ ሙሽሮቹን ወደ ኬክ ቆረሳው ስነ ስርዓት እንዲጋብዝልን በአክብሮት እንጠይቃለን። ልጅ ብሩክ፣ ልጅ ብሩክ።
ይሄ ልጅ አንድ ነገር ሆኖ
አንድ ነገርማ ሆኗል እንጂ በዛሬው ቀን እንደዚህ ፈዛል እንዴ?
ግን ምን ሆኖ ነው?
ምን አባቴ አውቄ፣ መስፍንን ከጠዋት ጀምሮ ፈዟል ነው እኮ የምልህ።
ልጅ ብሩክ።
ምን እንደሆነ እስቲ አጣርተሽ ንገሪ። አሁን አይደል እንዴ ሰውዬው ልጅ።
ይሄ የአስናቀ ድምፅ ነው፣ የብሩክ አይደለም። የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ እንዲሉ ብሩክ ባልታወቀ ምክንያት አልተገኘም። ምናልባት የረሳውን የቤተሰቦቹን ስጦታ ሊገዛ ሄዶ ይሆናል። እንግዲህ እሱ ከሌለ ይሄንን ቤተሰብ ለብዙ ጊዜ የማውቀው እኔ ስለሆንኩኝ የመናገሩ ኃላፊነት እኔ ላይ ይወድቃል ማለት ነው። ከዕለታት በአንዷ ቀን እኔና የዛሬ ስንት ዓመት መሆኑ ነው መስፍኔ፣ እኔና መስፍኔ ጭቃ በጠገበ ኳስ የአንዲት ቆንጆ ኮረዳን ልብስ አጥቁረን ጀርባዋን በመምታት ለከፍናት። ያቺ ውብ ልጃገረድ እንደ ጨረቃ በደመቁ አይኖቿ ገላምጣን ዝም ብላ አለፈች። እነዚያ እንደ ከዋክብት የሚያበሩ አይኖቿ የለከፉት ወንድሜ ልብ በጊዜ አልድን ስላለ ይኸው ለዛሬው ቀን በቃ። እውነት እውነት እላችኋለሁ፣ ይህንን ትዳር ለ25 ዓመታት አውቀዋለሁ። በእነዚህ ዓመታት ውስጥ ሁሉ በብዙ ውጣ ውረድ ውስጥ ያለፈ፣ ይሄ ነው የማይባል ችግርን የተሻገረ ውብ ትዳር ነው። እነዚህ ሁለት የኔ አበቦች የተባረከ ትዳር መስርተው መልካም ቤተሰብ አፍርተዋል። ከመልካም ትዳር መልካም ቤተሰብ ይፈጠራል እንዲሉ አሁንም እንደዚሁ እንዳሉ ለሚቀጥለው 50 ዓመት አብረን እንድናገኛቸው መልካም ምኞቴን እየገለጽኩ ለስማቸው የተዘጋጀውን ኬክ እንዲቆርሱልኝ በከፍተኛ ከበሬታ ጠይቃለሁ።
ትዳር ትዳር ጣፋጭ ነው እንደማር፣ በትዳር አብረን ትዳር ትዳር ጣፋጭ ነው እንደማር፣ በትዳር አብረን እልል በሉላቸው።
ገንዘቡን ጠይቅሽው?
ምን እያልክ ነው ልዑልዬ? በዚህ ሁኔታ ላይ ያለ እንዴት ነው የምጠይቀው?
እማማ በጠና ታማ የለ እንዴ? እንዴት ነው የማትጠይቂው?
እና ምን ላድርግ? ምን እያልክ እንደው አልገባኝም።
ሲስተር፣ በምትወጁ ነገር ሁሉ ልለምንሽ።
ዋና ጉዳይ የበሽተኛዋ መዳን ነው። ዶክተር ልጥራ ልጠቂ።
እንደው በምትወጁ ነገር ሁሉ ልለምንሽ። እኔ እንደምትቀብሪኝ
በዚህ መንገድ ምንም አታመጭም። ፈጥኖም ቢሆን ዘግይቶ መታወቁ አይቀርም። ስለዚህ ዶክተር
አለቅሽም፣ ቀብርሻለሁ
መዲ፣ መዲ፣
Think so. They've got you trapped, Rose.
እየሰማሽ ነበር ዝም ያልሽው?
አዎ፣ ምንም ሀሳብህን የመቀየር ፍላጎት ስለሌለህ ላናግርህ አልፈለኩም። አሁንም ስላሳዘንከኝ ነው ያናገርኩህ። አዲስ ነገር አለ?
ምንም አዲስ ነገር የለም። ከኔ ጋር የጀመርሽው አጉልል በጣም እየጎዳሽ ስለሆነ እንድትተይው ልነግርሽ ነው የመጣሁት።
በጣም የምወድህና የማከብረው ወንድሜ እንዲህ ማሰብ ብሎ ነገር እንዳልፈጠረብህ አላውቅም ነበር።
ምን አልሽ አንቺ?
አዎ፣ በአንተ ምክንያት እንዲህ በሽተኛ ሆኜ እያየኸኝ፣ አንተ ግን ዛሬም አትለወጥም። ታዲያ ማሰብ አልቻልክም ብልህ ይደንቅሃል?
ሁለተኛ እንዲህ አይነት አጸያፊ ነገር ስትናገሪ ብሰማሽ ምን አድርጌ ነው የምገልሽ?
እነቀኛ። ለምን አትገለኝም ታዲያ? ነቀኝ፣ ይኸው እነቀኝ። በቁሜ ከምታሰቀኝ ብትገለኝ ይሻለኛል።
መዲ!
እነቀኝ።
ብሩኬ ምን ሆነሃል? አባትን አስጨነቀው እኮ።
No፣ ምንም አላስጨነቅኩም።
እርግጠኛ ነህ?
Yeah።
እና ታዲያ ፈገግ በለ።
ቻው በቃ I love you. Bye.
ሺራትሽን በይ።
ቆይ አንተ ግን ወንድሜ አይደለህም እንዴ? እንዲህ ከሰውነት ተራ ወጥቼ በሽተኛውን እያየኝ አላሳዝንህ?
መዲ፣ ላንቺ ብዬ እኮ ነው። እድሜን ሙሉ ለፍቼ ለዚህ ያበቃኋት እህቴን እንደ ተራ ነገር የትም መጣል የምችል ይመስልሻል? ያን የመሰለ ታላቅ ሰው ባህር ማዶ ወስዶ የተደላደለ ኑሮ እንድትኖሪ መስማማቱን እያወቅኩኝ ቀርቶ ባላውቅም እንኳን እሺ አልልሽም። በቃ ተይው።
ለዚህ ነበር ለካ ሀሳቤን የተጋፋ።
አዎ። ስለዚህ ምንም እንደማታመጭ አውቀሽ አርፈሽ ተቀመጪ።
ጥሩ፣ አንተም ራሴን እንዳጠፋ እየገፋፋኝ መሆኑን እወቀው። እሺ። እኔ እኮ ይህን ያህል ጊዜ ታገስኩ፣ ብሩክን የጠላህበት ሌላ ምክንያት ይኖርሃል ብዬ ነበር። ይሄ ከሆነ ጥሩ። ካሁን በኋላ ከምወደው ፍቅረኛ ነጥለህ ለዛ ለምትለው ታላቅ ሰው ድራታለሁ ብለህ የምታስብ ከሆነ ራሴን አጥፍቼ እገላግልሃለሁ። እሺ።
ጫጉላውን እዚሁ ጀመራችሁት እንዴ?